ቀይ ባህር የኢትዮጵያ ብቸኛ መተንፈሻዋ ነው። ጠቅላይ ሚኒስትር ዐቢይ ዶር። አዲስ አበባ፣ ህዳር 4 2016 FBC። ቀይ ባህር የኢትዮጵያ ብቸኛ መተንፈሻዋ ነው ሲሉ ጠቅላይ ሚኒስትር ዐቢይ አህመድ ዶክተር ገለጹ። ጠቅላይ ሚኒስትሩ ወደብን በሚመለከት በሰጡት ማብራሪያ እንዳሉት፣ መላው የኢትዮጵያ ሕዝብ፣ በአፍሪካ ቀንድ ያሉ ሀገራት እንዲሁም መላው የአፍሪካ ሀገራት፣ የምዕራብና የምስራቅ ዓለም ሀገራት እንዲገነዘቡ የምንፈልገው ይህ የኢትዮጵያ እውነተኛ ፍላጎትና ችግር ነው። የዛሬ 30 ዓመት ገደማ ኢትዮጵያ የሁለት ወደብ ባለቤት እንደነበረች አስታውሰው፣ የሕዝብ ብዛቷም 46 47 ሚሊዮን ገደማ ሕዝብ እንደነበራትና ከ12 እስከ 13 ቢሊዮን ዶላር ገደማ ጠቅላላ የአገር ውስጥ ገቢ እንደነበራት ጠቁመዋል። ከ30 ዓመት በኋላ ግን ከሁለት ወደብ ባለቤትነት ወደቦችን በንግድ ሕግ ወደምትጠቀምበት ደረጃ ዝቅ ማለቱን ጠቅሰዋል። አሰብንና ጅቡቲን በገንዘቡ በንግድ ሕግ በስምምነት ወደ መጠቀም ዝቅ ማለቷም አንስተዋል። ከተወሰነ ጊዜ በኋላም በኢትዮጵያና ኤርትራ መካከል ግጭት ሳይገጥም ከሁለት ወደብ አንድ ወደብ ብቻ ወደ መጠቀም ዝቅ ማለቷን ገልጸዋል። ቀይ ባህር ያስፈልገናል የማይል የዓለም ክፍል እንደሌለ ያነሱት ጠቅላይ ሚኒስትሩ፣ ይህን ጥያቄ ኢትዮጵያ ስታነሳው ነውር መሆን እንደሌለበት አጽንዖት ሰጥተው ገልጸዋል። የወደብ ጉዳይን አዲስ ጥያቄ አድርጎ የሚያነሱ እንዳሉ በማውሳትም የጎረቤት አገራትን ሉዓላዊነት ለመጉዳት የተነሳ አስመስሎ የሚያቀርቡ እንዳሉም ነው ያብራሩት። ነገር ግን ኢትዮጵያ የማንም አገር ሉዓላዊነት የመጉዳትና የመውረር ፍላጎት እንደሌላትም አስረድተዋል። ለአብነትም ታላቁ የኢትዮጵያ ህዳሴ ግድብ የተገነባው ማንም ለመጉዳት ሳይሆን ራስን ጠቅሞ ሌሎች ጎረቤት አገራትን ለማገዝም እንደሆነ ማወቅና መረዳት እንደሚያስፈልግም ነው የገለጹት። እንደ ህዳሴ ግድቡ ሁሉ ቀይ ባህርንም እንደዚሁ ለመጠቀም እንደሆነ መረዳት እንደሚያስፈልግ አስገንዝበዋል። ኢትዮጵያ ያልተገባ ጥያቄ ከሕግ ውጭ አልጠየቀችም። ወደ ጎረቤት አገራት አንድ ጥይት የመተኮስ ፍላጎትም የላትም። ነገር ግን በሕግና በቢዝነስ ማዕቀፍ እንወያይ ነው ያልነው ብለዋል። ወንድም ሀገራት ለኢትዮጵያ ብቻ ብሎ ሳይሆን ችግሩ ከመጣ ወደ ሀገራቸው ይዘው የሚመጣውን መዘዝ በመገንዘብ የኢትዮጵያን ጥያቄ ማድመጥና መፍትሄ ማብጀት እንደሚገባቸው አመላክተዋል። ኢትዮጵያ ይህን ለማድረግ ግጭት እንደማትፈልግ በማውሳትም ግጭት እንዳይመጣ በመነጋገር ችግሮቻችንን አብረን በመፍታት በጋራ እንደግ ሲሉም ጥሪ አቅርበዋል። የዓለም መንግስታትም 120 ሚሊዮን ሕዝብ ለራብ፣ ለችግር፣ ለመበተን እንዳይጋለጥ መፍትሄ እንዲያገኝ ማገዝ አለባቸውም ነው ያሉት። ከዚህ ውጭ ያለው አማራጭ ለጊዜው ሊመስል ይችላል እንጂ አያዋጣም ሲሉም ነው የተናገሩት። በዚህ ጉዳይም ሁሉም በቀና ልብ ተባባሪ እንዲሆን አደራም ብለዋል። Earth T S S A is Cleo S S.